እንግዲህ ብሩኬ ማለት ነው እንግዲህ ቺችን የመሰለች ቆንጆ ይዞ መጥቷል። እንደ የአንተ ቆንጆ፣ የአንተ ሚስት፣ የአንተ ፍቅረኛ፣ የአንተ chick እኛ የመዳም ቅመሞች ያመጣንልህ ሀይሚ ነሽ ማለት ነው። ስለዚህ ንቅንቅ የለም እንዴ የመዳም ቅመሞችዬ ማለት ነው። ያላ ወጥሩ ምድረገጡ ነው የምናጠፋው ማለት ነው። ስለዚህ እኛ ለሀይሜ ነው እንጂ ይችን ይዘህ እንድትመጣ አልፈለግንም። በነገራችን ላይ ሙስሊም ትመስለኛለች፣ እርግጠኛ ነኝ። ለምን ጸጉሯን ሸፈነች ወይስ ምን ሆና ነው ማለት ነው? እና ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው፣ ደህና ነኝ። እንግዲህ ዛሬ እዚህ ጋር እንደምትመለከቱት እንግዲህ ይህችን ሴት ይዞ መጥቷል። ዛሬ ማታ ይጠብቁን አለ። እንግዲህ የምንጠብቅበት ምክንያት ምንም በማስመልከት ነው ማለት ነው። እኔ ራሱ እንዴ ቆይ ሀይሜን ለማን አድርግሃት ነው ማለት ነው። ከማን ሴት ጋራ ጠጋ ጠጋ አሁን ከዚች ጋራ ማለት ነው ወደ ሶስተኛ ሴት አይቼዋለሁ እኔ ራሱ ማለት ነው። ስለዚህ እንግዲህ ሀይሜ ትወድሃለች። እኛ ያደረግንህ ለሀይሜ ነው። እኛ ለሀይሜ ባለኛ አማቻችን እንድትሆን የፈለግነው እንጂ ሌላ ሴት እንድታመጣልን አይደለም የፈለግነው ማለት ነው። እስኪ የመዳም ቅመሞች የምን ይመስላቸው ዛሬ እንደዚህ ብሎ ጥቁር በጥቁር መጥቷል ማለት ነው። እንዴ ምን ሆናችሁ ነው? አዲስ ፍቅር ጀማሪ እኮ ቀይና ቢጫ ነው ተለብሶ የሚመጣ ማለት ነው። ምን ሆናችሁ ነው ጥቁር ለብሳችሁ የመጣችሁት? ጉድ እኮ ነው የቤቴ ጉዳላ። እና እስኪ ቅመሞች የትኛዋን ትመርጣላችሁ? እንደኔ እንደኔ እኔ ሀይሜ ነች ማለት ነው። በሁሉም ነገር የምትመቸኝ ደስ የምትለኝ የሰው ፍቅር አላት፣ የስራ ብቃት አላት፣ የሀሳብ ብቃት አላት። በቃ ready ነች ለሁሉም ነገር ማለት ነው የኔ ቅመሟ። ስለዚህ አንተ ደግሞ እንግዲህ ከሀይሜ ጋር ካልሆንክ ማለት ነው እንግዲህ ዘመቻ ይነሳብሃል ማለት ነው። ስለዚህ አርፈህ ብትቀመጥ ይሻላል፣ እንደኔ እንደራሴ እንደ ሀሳቤ ማለት ነው። እስኪ እናንተስ ምን ሊል ነው ብላችሁ ነው ያሰባችሁት? እስኪ ይህንን ሀሳብ ይችን ልጅ ከጎኑ አድርጎ ያመጣት ለምን ለማለት አስቦ ነው እንዴ? እኛ እኮ ለሱ ለአንተ ለሀይሜ ነው እንጂ ያልንህ እንድትሆን የምንፈልገው ለማንም ሴት እንኳን አይደለም ቀርታ እንድትሆን እንድታይም እንድታስብም አንፈልግም ማለት ነው። ስለዚህ የመዳም ቅመሞችዬ ማለት ነው ይሄ ልጅ አላማረኝም። እንግዲህ መልክ ያለው ለትዳር አይሆንም የሚባለው እውነት ነው እንዴ? ምንድነው ወጀጅ ወጀጅ የሚያደርገው? ያዙት ማለት ነው። ለማንኛውም እንጠብቃለን። ታምራላችሁ የእውነት።